በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ምሕረትና ደግነቱን አብዝቶልን ዳግም ዕድሜውን አበድሮ በዚህ መልኩ ተገናኝተን ሰማይና ምድር ሲያልፍ የማያልፈውን ቃሉን በነጻች በጎላች በተረዳች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በረዳን መጠን ምንጭ እየጠቀስን ወደ እናንተ የምናደርሰውን መንፈሳዊው የዩቱብ አገልግሎታችንን ማህደረ ተዋሕዶን ነው ማዳመጥ የጀመርነው። እንደሱ እንደ አምላካችን ፈቃድ ለዛሬም በተለየ ርዕሰ ጉዳይ እሱ አምላካችን የሚያስተምረንን በቸርነቱን በልባችን እንዲያሳድርልን ደጅ እየጠናን የምንከታተለውን ቀጣይ መርሃ ግብራችን ይዘን ተመለስን። ምናልባት አንዳንድ የስራ መደራረቦች የአገልግሎትም ጉዳይ ሆኖ ሰሞኑን ብቅ አላልንም። እንግዲህ ከዚህ በኋላ ደግሞ ቶሎ ቶሎ ለመምጣት እንሞክራለን። ለሁሉም የችስ ያው እንደ አምላካችን ፈቃድ እስከ ዛሬ የተላለፉ እጅግ በጣም በርካታ መርሃ ግብሮች ስላሉ ያላዳመጣችኋቸውም እንኳ ቢኖር ወደኋላ መለስ ብላችሁ ለማዳመጥም እድሉን ታገኙታላችሁ ወይም ታገኛላችሁ ብለን ተስፋ እናደርጋለን። በተለይ playlist የሚለው ላይ ብትገቡ እጅግ በጣም በርካታ መርሃ ግብሮች በቁጥር 1፣ 2፣ 3 እየተባሉ የቀረቡም ስላሉ ለዛም ለማዳመጥም ለማዳረስም እድሉ ይኖራችኋልና ምንም እንኳን እንደው የሚነገር ወይም ደግሞ ወደ ልባችን አምላካችን እንዲያደርስልን የምንፈልገው የተዋሕዶ ትምህርታችን እጅግ በጣም በርካታ ቢሆንም ያው አንዳንዴ ደግሞ ከአገልግሎት ጋር በተያያዘም እንደዚህ ዘግየት ስንልም ታግሳችሁ ትጠብቁናላችሁ ብለን ተስፋ በማድረግ እንግዲህ ለዛሬ ትምህርተ ድነት በሚል ርዕስ ያገኘነውን አንድ መልእክት ይዘን ተመልሰናል። ለሁሉም የሚያስተምርም የሚመክርም በልብ የሚያሳድርም ለፍሬ የሚያደርስም እሱ አምላካችን ነውና ከሳሽ ወቃሽ ፈራጅ እንዳያደርግብን በእያንዳንዳችን ልቦና ጽላት ጽፎልን እንድንኖርበት እንድንለወጥበት የተዋሕዶ እምነታችንን ስርዓቷን፣ ትምህርቷን፣ እምነቷን በአጠቃላይ ቤተክርስቲያናችን የምታስተምረውን ትምህርት ከብዙ በጥቂቱ ከሙሉ በከፊሉ ጨለፍ እያደረግን የምንሰማውን ይህን መርሃ ግብራችንን እሱ አምላካችን እሱን አውቀን የምንከብርበት እንዲያደርግልን እየተማጸን ነው። ይህንኑ መርሃ ግብራችን ለዛሬ እንዲህ ማድረስ እንጀምራለን። አሁንም አምላካችን ስለ እናቱ ስለ እመብርሃን ስለ አዛኝቱ ብሎ ለዚህ ያደረሰን ይችን ቀን በእድሜያችን ላይ የጨመረልን ይህንንም ቃሉን እንድንሰማ የፈቀደልን እሱ ነውና አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት፣ አምላከ ሐዋርያት፣ አምላከ ነቢያት፣ አምላከ ሕፃናት፣ አምላከ አበው ቀደምት፣ አምላከ መነኮሳት፣ አምላከ ደናግላን አምላክነ አምላክነ ስንለው በእነዚህ በወዳጆቹ ሁሉ ቃል ኪዳን ጠብቆን ነውና እዚህ ያደረሰን ሳይጨክንብን በፍቅሩ ለፍርዱ አሳልፎ ሳይሰጠን ይችን ሰዓትና ደቂቃ ባርኮ ቀድሶ ስለሰጠን ለእሱ የሚገባውን ምስጋና እያደረስን ነው። እንግዲህ ክብርና ምስጋና ላንተ ይገባሃል ብለን መርሃ ግብራችንን የምናደርሰው ትምህርተ ድነት። ድነት የሚለው ጥሬ ቃል አንድ ጤናማ ያልሆነን አካል ወደ ቀድሞ ጤንነቱ መመለስን የሚያመለክት ትርጉምን የሚሰጠን ቃል ነው። እንደ ኦርቶዶክስ ቤተ ክርስቲያን አስተምሮ ደግሞ ከኃጢአትና ኃጢአት ካመጣው የነፍስም የስጋም ሕመም መፈወስና መዳን ማለት ነው። ድነቱም የሚፈጸመው በቤተ ክርስቲያን በሚፈጸሙ ምስጢራት ነው። እነዚህ ምስጢራት ከክርስቶስ ጋር ቀጥተኛ ተሳትፎ እንዲኖረን ያበቁናል። ስለዚህም ኦርቶዶክሳዊት ቅድስት ቤተ ክርስቲያን በክርስቶስ የተፈጸመልንን የማዳን ሥራ ለማስረዳት ስትል እንደ ካቶሊክ ቤተ ክርስቲያን እርቅ ወይም በእንግሊዝኛው reconciliation ወይም ቤዛ redemption ወይም እንደ ፕሮቴስታንቱ መቀደስ ወይም justification የሚሉትን ቃላት አብዝታ አትጠቀምም። ምክንያቱም እነዚህ ቃላት በክርስቶስ የተፈጸመልንን የማዳን ሥራ አሟልተው ሊያስረዱ የሚችሉ ቃላት አይደሉምና። እርቅ ስንል በሁለት ጠበኞች መካከል የተደረገን መስማማትንና ወዳጅነትን የሚያስረዳን ቃል ሲሆን፣ ቤዛ ስንል ደግሞ አንድ እስረኛን ወይም ባለ ዕዳን ዋጋ ከፍሎ ከእስራት ወይም ከዕዳ ነፃ ማውጣት ማለት ነው። እነዚህ በክርስቶስ ተፈጽሞልናል፣ ቢሆንም ግን ጠቅልለው ድነታችን የሚያስረዱ አይደሉም። እነዚህ ቃላት በውጭ ሊፈጸሙ የሚችሉትን ድርጊቶችን ሊያስረዱ የሚችሉ እንጂ አንድ አካል ወደ መሆን መምጣትን የሚያስረዱ ሆነው አናገኛቸውም። ወይም በድነት ስራ የሁለቱን ማለትም የክርስቶስንና የቤተ ክርስቲያንን አንድ አካል መሆን አሟልተው የሚያስረዱ ቃላት ሆነው አናገኛቸውም። መቀደስም ቢሆን ኃጢአትን ከመስራት ተከልክሎ በቅድስና ሕይወት መመላለስን የሚያስረዳ ቃል ነው። ይህ ጥንትም ሲፈጸም የነበረ ነው። ቢሆንም የክርስቶስ አካል በመሆን በእርሱ ፍጹም መክበርን፣ ከፍ ከፍ ማለትን፣ የመለኮቱ ባህሪ ተካፋይ መሆንን የሚያስረዳ ቃል ሆኖ አናገኘውም። እንደውም እንደ ፕሮቴስታንቱ ዓለም አስተምሮ አንድ ሰው ሊጸድቅ የሚችለው በእምነት እንጂ በስራ አይደለም። እንዲህም ስለሚሉ ክርስቶስን በተግባር ለመምሰል ወይም ለመከተል ፈቃደኞች አለመሆናቸውን እንረዳለን። እኛ ኦርቶዶክሳውያን የተዋሕዶ እምነት ተከታዮች ግን ሰው ሊድን የሚችለው በእግዚአብሔር ጸጋ ነው። ነገር ግን ጸጋውን ለመቀበል የግድ እምነትና ምግባር ይዘን ልንገኝ ያስፈልገናል ብለን እናስተምራለን። ስለዚህም ቤተ ክርስቲያናችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የማዳን ሥራ ጋር ያለንን የእኛን ተሳትፎና ከእርሱ ጋር የተፈጸመውን ፍጹም የሆነ አንድነት ወይም አንድ አካል መሆንን ለማስረዳት ስትል ድህነት ወይም salvation or soteria የሚለውን ቃል አብዝታ ትጠቀማለች። ድህነት ስንል እርሱ ክርስቶስን መድኃኒት በመሆኑ እኛ ደግሞ ሕመምተኞች በመሆናችን እርሱ ወደ እኛ በመግባት ሰውነታችንን ቤተ መቅደሱ በማድረግ የሰውነታችንን የኃጢአት ሸለፈት በማስወገድና ከኃጢአትና ከፈቃዱ በማጥራትና ሕይወታችን በመሆን እንዲሁም በእኛ በመገለጥ ፍጹም መዳን እንደሰጠን የምናስረዳበት ቃል ነው። መድኃኒት ወደ ሰውነት ውስጥ ገብቶና ተዋህዶ ለሰውነት ጤናን እንደሚሰጥ እንዲሁ ክርስቶስ እኛን የአካሉ ሕዋሳት በማድረግ እርሱ በእኛ እኛም በእርሱ በመሆን አድኖናል። ይህ የእግዚአብሔር ድንቅ ፍቅር የተገለጠበትን አምላካዊ ተግባር ለማስረዳት ድህነት የሚለውን ቃል እንጠቀማለን። መጽሐፍ ቅዱስ በሐዲስ ኪዳን ብቻ የክርስቶስን የማዳን ሥራ ለመግለጥ ሲል ከ40 ጊዜ በላይ ተጠቅሞበት እናገኛለን። በክርስቶስ የማዳን ሥራ ላይ የእኛ ተሳትፎ የምንለውም በጥምቀት ከክርስቶስ ጋር በሞቱ መተባበራችንን፣ በትንሣኤውም ተካፋዮች መሆናችንን፣ ከቅዱስ ሥጋውና ከክቡር ደሙ መቀበላችንን፣ እንዲሁም በቤተ ክርስቲያን ከሚፈጸሙ ሌሎችም ምስጢራት ተካፋዮች መሆንን፣ በተጨማሪም በተግባራዊ ምልልሳችንም እርሱን መስለን በመገኘታችንም ጭምር ነው። ከምስጢራት ያልተሳተፈና በተግባራዊ ምልልሱ እንደ ክርስቶስ ፈቃድ ያልኖረ ሰው ድኗል ብላ ቤተ ክርስቲያን አታስተምርም። ስለዚህም በክርስቶስ ያገኘነውንና በእርሱ የማዳን ሥራ የእኛ ሚና ምን እንደሆነ ለማስረዳት ስትል ቤተ ክርስቲያን ድህነት የሚለውን ቃል ትጠቀማለች። ይህንንም የተመለከተውንም አስተምሮ ትምህርተ ድህነት ብላ ሰይመዋለች። ቅድስት ቤተ ክርስቲያን ትምህርተ ድህነት ስትሰጥ ከጥንተ ተፈጥሯችን በመነሳት ነው። ምክንያቱም ድህነታችን ካፈጣጠራችን ጋር በጥብቅ የተቆራኘ ነውና። እግዚአብሔር አምላክ የሰውን ልጅ በራሱ መልክና ምሳሌ ፈጠረው። ፈጥሮትም ካበቃ በኋላ ቅዱስ ጳውሎስ የእግዚአብሔርን ሐሳብንና ፈቃድ ያውቅና እንደ እርሱ ፈቃድና ሐሳብ ስራውን ያከናውን ዘንድ የሕይወት እስትንፋስ የተባለውን መንፈስ ቅዱስ በንፋት አሳደረበት። በንፋት ለአዳም የተሰጠው እስትንፋስ የተባለው መንፈስ ቅዱስ እንደሆነ እንረዳም ዘንድ ወንጌላዊው ቅዱስ ዮሐንስ ጌታችን በሐዋርያት ላይ መንፈስ ቅዱስን በንፋት ማሳደሩን እፍ አለባቸው፣ መንፈስ ቅዱስን ተቀበሉ በማለት ገልጾልን እናገኛለን። ዮሐንስ ምዕራፍ 20 ቁጥር 22። እንዲህም ስለሆነ ስልጣኑ የተሰጣቸው ካህናት አዲስ ተጠማቂን ክርስቲያን ካጠመቁት በኋላ እፍ በማለት መንፈስ ቅዱስን ተቀበል በማለት ሰውነቱን የጌታ ቤተ መቅደስ እንዲሆን ያበቁታል። በንፋት እንግዲህ ከላይ እንዳየነው እፍ በማለት ማለት ነው። በአዳም ላይ ያደረው መንፈስ ቅዱስ ተግባር የእግዚአብሔር ፈቃድ ምን እንደሆነ ይገልጥለት ዘንድ ነው። በዚህ ታግዞ አዳም ዓለምን መግዛት ፍጥረታትን ማስተዳደር ቻለ። እኛስ የክርስቶስ ልብ አለን እንዲል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 16። እንዲህ ቢባልም ግን መንፈስ ቅዱስ በአዳምና በሔዋን ነፃ ፈቃድ ውስጥ ጣልቃ ይገባል ማለት ግን አይደለም። ይህ እውነታ መንፈስ ቅዱስ በተቀበልነው በእኛ በክርስቲያኖች ላይ በግልጽ የሚታይ እውነታ ነው። መንፈስ ቅዱስ በእኛ ሰውነት ውስጥ ከትሞ ይኖራል። ነገር ግን እኛ ለነፍሳችን እንደ ነፍስ በመሆን እንዲመራን ፈቃደኞች እስካልሆን ድረስ በሰውነታችን ይኑር እንጂ አንዳች ስራን ሳይሰራ በዝምታ ይቀመጣል። ስንክደው ግን ከኛ ፈጽሞ ይለያል። ምክንያቱም እግዚአብሔር አምላክ ነፃ ፈቃዳችንን ያከብራልና። ነገር ግን መንፈስ ቅዱስ በእኛ ሰውነት ውስጥ ስራውን እንዲሰራ ከፈቀድን ለእኛ እንደ ልብ ሆኖ የእግዚአብሔርን ፈቃድና ሐሳብ ያላንዳች መደነቃቀፍ እንድንፈጽም ሲረዳን እናገኘዋለን። እውቀታችንም ቅዱስ ጳውሎስ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስ የሚመረመር ስለሆነ ሊያውቀው አይችልም እንዲል ከፍጥረታዊ ነፍስ የተለየ እጅግ የጠለቀና ቅዱስ ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14። እንዲሁ እግዚአብሔር አምላክ አዳምንና ሔዋንን ጥንት ሲፈጥራቸው ነፃ ፈቃድ በመስጠት አክብሯቸው ነው። ነፃ ፈቃዳቸውንም ይተገብሩባት ዘንድ ክፉና ደጉን የምታሳውቀውን ተክል በገነት መካከል አኖረ። በገነት መካከል ካለው ከዛፉ ፍሬ እንዳትሞቱ ከእርሱ አትብሉ አትንኩትም ብሎ ፈቃዱን ገለጸላቸው። ዘፍጥረት ምዕራፍ 3 ቁጥር 3። የእርሱ ፈቃድ ክፉና ደጉን ከሚያሳውቅ ተክል እንዳይበሉ እንደሆነ፣ ነገር ግን ላለመብላት እንዳልተከለከሉ ቢበሉት ግን ሞትን እንዲሞቱና ከእርሱም እንዲለዩ አሳወቃቸው። ነገር ግን አዳምና ሔዋን በውስጣቸው ያደረውን የመንፈስ ቅዱስን ፈቃድ ቸል በማለት በራሳቸው ማስተዋል ተደግፈው ከእነርሱ በክብር በእጅጉ የሚያንሰውን የእባብን ምክር በማዳመጥ ከእግዚአብሔር ፈቃድ ውጪ ክፉና ደጉን ከሚያሳውቀው ዕፀ በለስ በሉ። በዚህም ምክንያት መንፈስ ቅዱስ ከእነርሱ በመለየቱ ከእግዚአብሔር አምላክ ጋር የነበራቸው ኅብረት ተቋረጠ። ስለዚህም በእነርሱ ምክንያት እግዚአብሔርን የምንመስልበት አርአያ ተጎሳቆለ። ሞት በእኛ ላይ ሰለጠነብን። ከሕያዋን ቦታ ከንግስናችን ስፍራ ከገነት ተሰደድን። ወደ ተፈጠርንባትም ምድር ተመለስን። ምድርም በእኛ ምክንያት ተረገመች። ጽድቅንም መፈጸም ተሳነን። ማስተዋላችን ተወገደ፣ ድንቁርና ወረሰን። በዚህም ምክንያት ክፉ ለሆነው ለሰይጣን ፈቃድ ተገዛን። ቢሆንም እግዚአብሔር አምላክ የሰው ልጅ ከገነት አውጥቶ ወደዚች ምድር መስደዱ ስለጠላው አልነበረም። ነገር ግን ከእግዚአብሔር ፈቃድ መውጣት ምን ያህል ከክብር እንዳዋረደው ተረድቶ እንዲጸጸትና በንስሐ ወደ እርሱ እንዲመለስ በመፍቀዱ ነው። እግዚአብሔርም የአዳምን ክፉ ምርጫ ስለሚያውቅና በኋላም እንዲጸጸት ስለተረዳ የሰውን ዘር ሁሉ ሊያድነው ወይም ሊያድን ሰው እንደሚሆን እርሱን ያሰነካከለውንም ሰይጣን በሚለብሰው ሰውነት ድል እንዲነሳውና ወደ ቀደመው ክብሩ እንደሚመልሰው ጌታችን ባንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ብሎ አስቀድሞ ተናገረ። ይህን የእግዚአብሔርን ሐሳብ አዳም ተረዳ። ዘፍጥረት ምዕራፍ 3 ቁጥር 15። ባንተ የተባለው ሰይጣንን ነው። በሴቲቱ የተባለው በድንግል ማርያም ወይም በቤተ ክርስቲያን ማለት ነው። በዘርህ ሲል የዲያብሎስ የግብር ልጆችን ሲሆን በዘሯ የተባለው ክርስቶስ ነው። አንድም የቤተ ክርስቲያን ልጆችን ነው። ይህ በራእይ ምዕራፍ 12 ቁጥር 17 ላይ የተገለጸው ዘንዶው በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የጠበቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባሕር አሸዋ ላይ ቆመ በሚለው ኃይለ ቃል ወይም ሐዋርያው ቅዱስ ጳውሎስ ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት፣ እርሷም እናታችን ናት፣ እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን ብሎ ባስተማረው ትምህርቱ ማረጋገጥ የሚቻል ነው። ገላትያ ምዕራፍ 4 ቁጥር 26። ከዚህም በኋላ ነበር አዳም አጋሩ ትሆን ዘንድ ለተሰጠችው ሴት ሔዋን ብሎ ስም ያወጣላት። ትርጓሜውም የሕያዋን ሁሉ እናት ማለት ነው። ከእርሷ ወገን ከሆነችው ከንጽሕት ቅድስት ድንግል ማርያም እግዚአብሔር በሥጋ በመወለድ አዳምንና ልጆቹን ወደ ቀደመ ዕሪናቸው እንዲመልሳቸው በማወቁ ነበር ሔዋን ብሎ ስም የሰጣት። የአዳምንም እምነት የተመለከተ ሥላሴ እግዚአብሔር ቃል ከቅድስት ድንግል ማርያም ተወልዶ ሰውን ከቀድሞ ክብሩ በላቀ መልኩ እጅግ እንደሚያከብረው ሊያረጋግጥለት እነሆ አዳም መልካሙንና ክፉውን ለማወቅ ከእኛ እንዳንዱ ሆነ አለ። ዘፍጥረት ምዕራፍ 3 ቁጥር 22። ይህም የእግዚአብሔር ቃል ሰው በመሆን ኢየሱስ ክርስቶስ ማለት ነው አዳምና ልጆቹን ማዳኑ አይቀሬ መሆኑን የሚያሳይ ኃይለ ቃል ነው። ስለዚህም ቅዱስ ጳውሎስ ክርስቶስን ዳግማዊው አዳም ብሎ ሲጠራው አላፈርም። ፊተኛው አዳም ሕያው ነፍስ ያለው ሆነ ተብሎ ተጽፏል። ኋለኛው አዳም ግን ሕይወትን የሚሰጥ መንፈስ ሆነ አለን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45። የእግዚአብሔር ቃል ሥጋ ማርያምን የመልበስ ምክንያትን በተመለከተ ቅዱሳን አባቶች በተለይም ቅዱስ አትናቴዎስ ዘእስክንድርያ ሲያስረዳ እንዲህ ይላል። በፍቅር እጆቹ ያበጀውን ፍጥረት በሰይጣን ተንኮል በመሰናከሉ ጠፍቶ እንዲቀር ማድረግ ሩሩ የሆነው የእግዚአብሔር ባህሪ አልፈቀደም። በተቃራኒው ደግሞ እርሱ ፈታዬ በጽድቅ ኮናኔ በርትዕ ነውና እርሱ ራሱ የፈረደውን ፍርድ ማስቀረት ባህሪው አልፈቀደም። እንዲህ ቢያደርጉ ኖሮ እግዚአብሔር ቅን ፈራጅ ባላስባለውም ነበር። ስለዚህም በአዳምና በሰው ልጆች ላይ የተፈረደውን ፍርድ ከቅድስት ድንግል ማርያም በመወለድና ፍርዱን በራሱ ላይ በማድረግ በሰው ልጆች ላይ የፈረደውን ፍርድ አስወገደው ይለናል። በእርግጥ ይህን በተመለከተ ቅዱስ ጳውሎስ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ብሎ አስተምሮናል። ዕብራውያን ምዕራፍ 1። ምን ነው የሰው ንስሐ መግባት ብቻውን በቂ አልነበረምን? ስለምን እንዲህ ጽኑ መከራን ስለ ሰው ልጆች መቀበል አስፈለገው ተብሎ ቢጠየቅ የሰው ንስሐ መግባት በራሱ የማይታጠፈውን የእግዚአብሔርን ፍርድ ለማስቀረት አቅም የለውም። ስለዚህ ጉዳይ ቅዱስ አትናቴዎስ አሁንም መልስ ሲሰጥ እንዲህ ይላል። ንስሐ የእግዚአብሔርን ፍርድ እንዲታጠፍ ማድረግና ወደ ቀድሞ ተፈጥሮ መልሶ ኃጢአትን ከመስራት ሊከለክለው አይቻለውም። ሰው በኃጢአቱ ምክንያት በተፈጥሮ ላይ የመጡት ለውጦች የውድቀት ባህሪ የሚባሉት ማለት ነው ባይከሰቱበት ኖሮ በእርግጥ ንስሐ ብቻዋን ባስፈለገች።
እነሆ እኛ በንስሐ የሚታደስ ተፈጥሮን በጥምቀት ለብሰናል። ነገር ግን ከክርስቶስ ስቅለት በፊት በአዳም መተላለፍ ምክንያት የሰው ተፈጥሯዊ ባህሪ በመጎሳቆሉ ሞትና ተዛማች የሆኑ የውድቀት ውጤቶች በሰው ልጆች ላይ መጡ። እግዚአብሔር ቃልም ሰው የመሆኑ ዋናው ምክንያት ይህን ለማስወገድ ነው። ስለዚህም ይህ ቅዱስ ስለ እግዚአብሔር ቃል ሥጋ መልበስ ምክንያት ጠቅሎ ሲያስተምር እንዲህ አለ። እኛ በምንረዳው መጠን የእግዚአብሔር ቃል ሥጋ ማርያምን የመልበሱና በዚህ ምድር የመገለጡ ምስጢር የሰው ልጅ ወደ ቀደመ ክብሩ ለመመለስ ከእርሱ በቀር ስልጣኑም ኃይሉም ያለው ባለመኖሩ፣ በባህሪው የእግዚአብሔር አብ አርአያና አምሳል የሆነው ክርስቶስ ሰውን በእግዚአብሔር አርአያና አምሳል የሚፈጥር በመሆኑ፣ እንዲሁም ሕይወት ከተባለው ከእርሱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በቀር ሰውን ከውድቀት ባህሪ አውጥቶ በሕይወት እንዲመላለስ ማድረግ የሚቻለው ከፍጥረት ወገን ባለመኖሩ፣ በተጨማሪም ስለ አባቱ እግዚአብሔር አብ በማስተማር የሰውን ልጅ ከጣዖት አምልኮ መመለስ የሚቻለው ከፍጥረት ወገን ስለሌለ እግዚአብሔር ወልድ ከንጽሕት ቅድስት ድንግል ማርያም ሰው በመሆን በሥጋ መገለጥ አስፈለገው ይለናል። ይህ በእርግጥ ድንቅና ጥልቅ የሆነ እይታ ነው። ቅዱስ አትናቴዎስ እግዚአብሔር ወልድ ከሰው የሚልቅን ተፈጥሮ በመልበስ ሰውን ለማዳን ለምን አልፈለገም ተብሎ ለተጠየቀው ጥያቄ መልስ ሲሰጥ ከባህሪው ተጎሳቁሎና ታሞ ያለው የሰው ተፈጥሮ ነው። ስለዚህ ይህን ባህሪ ለመፈወስ የግድ እግዚአብሔር ወልድ ሥጋ ማርያምን መልበስ አስፈለገው ይለናል። ይህም የእግዚአብሔር ፍርድ ተግባራዊ ይሆን ዘንድ የሚለውን የካቶሊካዊ አስተምሮ ዋጋ ቢስነት የሚያሳይ አገላለጽ ነው። እንደ ቅዱሱ አስተምሮ ሞትን ለአንዴና ለመጨረሻ ጊዜ ለማስወገድና በአዳምና በሔዋን መተላለፍ ምክንያት ተጎሳቁሎ የነበረውን የእግዚአብሔርን አርአያና አምሳል ወደ ቀድሞው ንጽሕናውና አቅሙ ለመመለስ የእግዚአብሔር ቃል ሥጋ ማርያምን መልበስ አስፈለገው ብሎናል። በእርግጥ ይህ የቅድስት ቤተ ክርስቲያናችንም አስተምሮ ነው። ቅዱስ ይስሐቅ ደግሞ እግዚአብሔር ቃል፣ እንግዲህ ቃል ስንል ያው ኢየሱስ ክርስቶስ ነው። እግዚአብሔር ቃል ሰው የመሆኑን ምስጢር ለሰው ልጆች ካለው ጥልቅ ፍቅር የተነሳ እንደሆነ እንዲህ በማለት ይገልጥልናል። የእግዚአብሔር ቅናት ሰውን ወደ ቀድሞ ቦታ ለመመለስ ዋናው ምክንያት ቢሆን ኖሮ ስለምን እግዚአብሔር ቃል ሰው በመሆን ዓለሙን በጥበብና በትሕትና ወደ አባቱ መመለስን ፈቀደ? ስለምንስ ስለ ኃጢአተኞች እጆቹ በችንካር በመስቀል ላይ መቸንከር አስፈለጋቸው? እኔ ግን እግዚአብሔር እንዲህ ማድረጉ እርሱ ለሰው ልጆች ያለውን ወሰን የሌለውን ፍቅር ለማሳየት ካልሆነ በቀር ሌላ ምክንያት የለም እላለሁ። የእርሱ ሰው የመሆኑ ምክንያት እርሱ ለእኛ ያለውን ፍቅር ተገንዝበን በፍቅሩ ተማርከን በእርሱ የመስቀል ሞት ፍቅር ከሚፈስባት ከቅድስት መንግስቱ እንገባ ዘንድ ነው። ይህ በሰው ልጆች ላይ የፈሰሰው የእግዚአብሔር ፍቅር የሰውን ነጻነት ፈቃድ በመጣስ ለፍቅሩ ምላሽ እንዲሰጡ ሰዎችን የሚያስገድዳቸው ባይሆንም በምላሹ እነርሱም ለእርሱ በፍቅር እንዲታዘዙት ግን ይሻል። በተለይ ክርስቲያን የሆንን እኛ እርሱ የሰጠንን ወሰን አልባ ፍቅር እኛም በምላሹ እንድናሳየው ይጠበቅብናል ብሎናል። በእውነትም ከእኛ ከክርስቲያኖች የሚጠበቀው ይህ ነው። እርሱም ስለኛ መዳን በመስቀል ላይ የተሰዋውን አፍቃሪያችን መድኃኒታችን ኢየሱስ ክርስቶስን ሁልጊዜ በማሰብ ራሳችንን ከኃጢአት በመጠበቅ እርሱን ደስ በሚያሰኝ ሕይወት እንመላለስ ዘንድ ግድ ነው። እግዚአብሔር አምላክ ይህን ለመፈጸም ይርዳን ለዘላለሙ አሜን ይለናል የዛሬው መልእክታችን። እንደ እግዚአብሔር ፈቃድ ስለ ትምህርተ ድነት ማወቅ የሚገባን ከድነት ጋር ልንሰማው ከሚያስፈልገን ትምህርቶች አንዱ እንግዲህ ከድነት ጋር በተያያዘ ራሱ ድነት ምንድን ነው? ድነት እንዴት ነው የሚፈጸመው? እንደው ድኛለሁ ድነናል ሲባልስ እንደው በቃ ቆርጦልናል ማመናችን ብቻ መዳን ነው፣ ሌሎች እንደሚሉት ተጠራጣሪዎች እንደሚናገሩት በዛ መልኩ ነው የሚለውን ደግሞ አስፍተን ወደፊት የምንመለከተው ይሆናል። ለዛሬ ግን በተለይ ትምህርተ ድነትን የሚለውንና ራሱ ድነት ሲባል ምን ማለት እንደሆነ፣ የአምላካችንም የመምጣቱ ምስጢር ምን እንደሆነ፣ የፍቅሩ ጽናት፣ የፍቅሩ ብዛት፣ እኛን የወደደበት ፍቅሩ ምን እንደሆነ በዚህ መልኩ እንግዲህ ከብዙ በጥቂቱ አባቶቻችን የነገሩን ጠቅሰን ተምረናል፣ ሰምተናል። የሰማነውን በልባችን ያሳድር መድኃኔዓለም። እሱ የተሰወረው ሚስጥሩን ይግለጽልን፣ እሱን ወደ ማወቅ ያድርሰን። ለእኛ የመጣበትን ውለታውና ፍቅሩን የሚያስብ ልቦና እሱ በቸርነቱ ያድለን። ፈተናችን ሁሉ ከእግራችን በታች ይጣልልን። እሱ መድኃኔዓለም ኢየሱስ ክርስቶስ ስለ እናቱ ስለ እመብርሃን ብሎ አሁንም ታርቆን እኛም ብቻ አይደለ ሀገራችን ሕዝባችን እንዲታረቅልን ወደ ልባችን እሱን ወደምንወድበት ወደ ተፈጠርንበት ሰው ወደ ተሰኘንበት ወደ ዋናው ዓላማ እንድንመለስ የምሕረትና የቸርነት የይቅርታና የደግነት የረድኤትና የበረከት አምላክ ቸሩ መድኃኔዓለም እሱ በዓይነ ምሕረቱ ተመልክቶን ሁላችንም ለዚያ ፍቅር ሁልጊዜም ለዚያ ድነት የተሳታፊዎች እንዲያደርገን መስራት ማወቅ የሚገባን ማድረግ የሚገባን እንድናደርግ ልቦናውን ማስተዋሉ እንዲያድለን ፈቃዱ ይሁንልን። ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። ቅድስት ቤተ ክርስቲያናችንን አሁንም አምላካችን በቀደመው ክብሯ እንዲጠብቅልን አባቶቻችንን በእውነት እውነተኞች አባቶቻችንን ለቅድስት ቤተ ክርስቲያናችን በተለያየ መልኩ የሚደክሙትን ሁሉ በምሕረትና በቸርነቱ ጠብቆ መንጋውን በበጎ የሚመሩ በመልካም አስተዳደር የሚያዩ የሚመለከቱ የሚያስተዳድሩ እንዲያደርግልን አሁንም የእሱ የአምላካችን እነሱን ያሰማራ እነሱን ለዚህ ክብር ያበቃ የፍቅር አምላክ ሊቀ ካህናት ኢየሱስ ክርስቶስ ፈቃዱ ይሁንልን። የሁላችንም መጨረሻ እንደ ዓይን ጥቅሻ በሚደርሰው በማያሳፍረው ጸሎቷ ዘወትር እኛን በሚጠብቀው ቃል ኪዳኗ አዛኝቷ ታሳምርልን። መውጣት መግባታችን አምላካችን ይጠብቅልን። በቀጣዩ ዕድሜውን ያበድረን። በዓለ ዕርገት ደርሰናልና ዕርገትን በተመለከተ አንድ መርሃ ግብር ደግሞ ይዘንላችሁ እንመጣለን። እስከዚያው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ያው እንግዲህ መቼስ አንዳንዴ እንዳልኳችሁ ከላይ ለመግለጽ እንደሞከር ነው አንዳንድ ተደራራቢ አገልግሎቶች ሲኖሩብን ነው ቶሎ ያልመጣ ነው እንጂ መርሃ ግብሩ በዚህ መልኩ እግዚአብሔር እንደሰጠን ከአቅርባችን ካሉ ምንጮች እየጠቀስን መከታተላችንን አሁንም እንቀጥላለን። የዛሬውን መልእክት ያገኘነው ስምንተኛዋ ቀንና ሌሎችም ከተባለው መጽሐፍ ላይ ነው። ይህንም ጽፎ ደጉ ሰው የሰጡንንም መምህር ሽመልስ መርጊያን ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ የምህረት አምላክ ይጠብቅልን። ይቆየን። የቀጠሮ ሰዎች በለን። ማህደረ ተዋህዶን የምታደምጡ እንግዲህ ለሚያደምጡ ሁሉ ያው የሚገባውን እናንተ አይነገርም መቼስና በእጃችሁ ባለው ነገር ላይ እናንተ የወደዳችሁትን እንድታደርጉ እንድታስተላልፉልን የእግዚአብሔር ቃል ሁሉ ይዳረስ ዘንድ የተቻላችሁ እንድታደርጉ ከወዲሁ ለመጠቆም እንወዳለን። ይቆየን። ሰላም ሁኑልን በያላችሁበት።